በፈተና የጸኑ ሰዎች ጊዜን ማባከን ያቆማሉ። በሕይወት ውስጥ ፈተናዎችና ችግሮች ሲያጋጥሙን እነዚህ አስቸጋሪ ጊዜያቶች የሰዎችን እውነተኛ ማንነት እና ጥንካሬ ይፈትናሉ። በእነዚህ ፈተናዎች ውስጥ ያለፉ እና የጸኑ ሰዎች ግን ከሌሎች የሚለዩባቸው ልዩ ባህሪያት አሏቸው። ከመካከላቸው የመጀመሪያው ዋነኛው ባህሪ ጊዜ ማባከን ማቆማቸው ነው። ይህ ምን ማለት እንደሆነ በጥልቀት እንመልከት። ይህ ባህሪ ስራ የማብዛት መሆን ማለት አይደለም። ይልቁንም የጊዜን ዋጋ በጥልቀት መረዳትና ለትክክለኞቹ ነገሮች ብቻ ቅድሚያ መስጠት ማለት ነው። ህመሞችን በፍጹም የማያስተምረውን ያስተምራል። ይህ አባባል ታላቅ እውነት ይዟል። ምቾት ባለውና በረጋ ሕይወት ውስጥ እያለን ብዙ ነገሮችን እንደ ቀላል ልንወስድ እንችላለን። ጊዜ፣ እድሎችን፣ ግንኙነትና የጤና እንኳ ሳናቀው ልናባክን እንችላለን። ህመም፣ መከራ ወይም ከባድ ፈተና ሲመጣ ግን እነዚህ ነገሮችን ምን ያህል ውድ እንደሆኑ እንገነዘባለን። ሕይወት አጭርነትና የአፍታዎቹ ዋጋ በግልጽ ይገልጥልናል። ይህ ግንዛቤ ጊዜ እንደ ውድ ሀብት እንድንመለከትና በጥንቃቄ እንድንጠቀምበት ይገፋፋናል። ሰዎች የሚያሳድዷቸው አብዛኞቹ ነገሮች ዝና፣ እውቀት፣ አድናቆት ከንቱ ብቻ እንደሆኑ ይገነዘባሉ። ፈተናዎችን ያለፉ ሰዎች ከውጫዊ ነገሮች የሚያገኙ ደስታና እርካታ ጊዜያዊና ባዶ መሆኑን ይረዳሉ። በህመም ውስጥ እያሉ ዝናም ሆነ ገንዘብ ወይም የሰዎችን ውዳሴ ምንም ትርጉም እንደሌላቸው ይገነዘባሉ። ዋናው ነገር የውስጥ ሰላም፣ እውነት፣ ትርጉም ያለው ሕይወት መኖር እንደሆነ ይረዳሉ። ይህ ግንዛቤ ትኩረታቸውን ከውጫዊ ነገሮች ወደ ውስጣዊ እሴቶች እንዲያዞሩ ያደርጋቸዋል። ማንም የማያውቀውን የራሳቸውን ክፍሎች ቀብረዋል። ወዳጆችን፣ ህልሞችን፣ ማንነታቸውን አጥተዋል። ከዚያም እንደገና ተነስተዋል። ፈተናዎች ብዙ ጊዜ የራስን ማንነት እንድንጠይቅ ያደርገናል። አንዳንድ ጊዜ ከባድ ኪሳራዎች ማለትም የወዳጅ ሞት፣ ስራ ማጣት፣ ህመም የነበርንበትን ማንነት እንድናጣ ሊያደርጉ ይችላሉ። ነገር ግን በፈተና የሚጸኑ ሰዎች በዚህ ስብራት ውስጥ እንደ አዲስ የጠነከረ ማንነት ይገነባሉ። የቀደመውን ማንነታቸውን ከመናፈቅ ይልቅ ከተሞክሯቸው ተምረው የበለጠ ጥልቅና ትርጉም ያለው ማንነት ይፈጥራሉ። ይህ ሂደት ጊዜን ያለ ትርጉም ማባከን ያቆማሉ። ምክንያቱም እያንዳንዱ ቅጽበት ለአዲስ ማንነት ግንባታ ስለሚውል ነው። የሌሎች ፍቃድ አይፈልጉም። የሚያስጨንቃቸው እውነት ብቻ ነው። የሰዎችን ይሁንታ ለማግኘት መጣር ከፍተኛ የጊዜ ማባከኛ ነው። ፈተናዎችን ያሳለፉ ሰዎች የሰዎችን ውዳሴና እውቅና ከመሻት ይልቅ በራሳቸው እውነት እና መርሆች ይመራሉ። በራሳቸው እሴቶች ታማኝ ይሆናሉ። ይህ ነጻነት ጊዜያቸውንና ጉልበታቸውን ትርጉም ባላቸው ነገሮች ላይ እንዲያተኩሩ ያስችላቸዋል እንጂ የሌሎችን አስተያየት በማሳደድ አያባክኑም። ፈላስፋ ሉሲየስ አኒየስ ሴኔካ እንደተናገረው በእውነታው ከምንሰቃየው በላይ በአእምሯችን እንሰቃያለን። ይህ የሴኔካ ጥበብ በፈተና በጸኑ ሰዎች ሕይወት ውስጥ ጎልቶ ይታያል። ብዙዎቻችን ባልተሳኩ ነገሮች በፍርሃት ወይም ባለፉት ስህተቶች በመጨነቅ ብዙ ጊዜ እናጠፋለን። በእውነት መከራን የቀመሱ ሰዎች ግን በአእምሮ የሚፈጠረው ጭንቀት ከእውነተኛ ሕመም የከፋ ሊሆን እንደሚችል ይገነዘባሉ። በዚህ ምክንያት አእምሯቸውን በሚያጠነክሩና በሚያረጋጉ ነገሮች ላይ ያተኩራሉ። ካለፉት ካልተፈጠሩ ነገሮች ጋር በመታገል ጊዜያቸውን አያባክኑም። ብዙ ሰዎች እንዲህ ሆኜ ቢሆን ኑሮ ወይም እንዲህ ማድረግ በቻልኩ ኑሮ በሚሉ ሀሳብ ውስጥ ይኖራሉ። ፈተና የገጠማቸው ሰዎች ግን ከዚህ ቅዠት ይወጣሉ። ያለፈውን ከማሰብና ያልተፈጠረውን ከማለም ይልቅ አሁን ባሉበት ሁኔታ ላይ ያተኩራሉ። ማን መሆን እንደሚችሉ በማለም ጊዜ ከማጥፋት ይልቅ አሁን ያሉበትን ሁኔታ ተቀብለው አሁን ባለው ማንነታቸው ውስጥ ሆነው ራሳቸውን ወደፊት ይገነባሉ። ለዛሬ ያዘጋጀነው ይህን ይመስላል። ይህ ቪዲዮ ከወደዳችሁት like፣ comment እና subscribe በማድረግ ቤተሰብ ይሁኑ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቃል ሕይወትን ይለውጣል።